ሶደሬት።
መልእክቶች እንስማና ተመልሰን ስንመጣ በቀጥታ ተማክረው የሰሩት ምንድን ነው፣ የአካባቢው ነዋሪን ያስቆጣ ውሳኔን አጣምረን ይዘንላችሁ እንቀርባለን። ቆንጅቴ፣ አንድ text ልጨምርና መልእክቶችን ሰምተን ተመልሰን እንምጣ። በፊት horror ፊልም ማየት እወዳለሁ። አንድ ቀን በጣም ተመስጬ የሚያስፈራ ፊልም እያየሁ የቤታችን ድመት ድንገት እግሬን ስትልሰኝ እንዴት እንደሚሆን፣ ድንገት እግሬን ስትልሰኝ ራሴን ጠረጴዛው ላይ ነው ያገኘሁት። ተድላ ካሳ፣ horror ፊልም እንግዲህ እንደዚህ ነው፣ ሲነኩ ያስፈራል፣ ያስፈራል።
የዚህ የ horror ፊልም በኋላ ድመቷ፣ የተድላ ድመት መላሷ በጣም ነገረኛ መሆኗን ነው የሚያሳየው። ይሄ ያልቆረጥከው የልብስ ክር በራሱ ያኔ ጎልቶ ትልቅ ገመድ ያለፈብህ ነው የሚመስልህና የሆነ ክር ራሱ እንዲከነካህ ዘለህ ነው ጠረጴዛ ላይ ሆነ ቲቪ ላይም መውጣት።
ኤልሲን አድርጓታል። ኤልሲ ገመድ ነው ብላ ዘላለች። አዎ፣ እንጂ ይሄ ሊመጣልህ አይችልም። ኤልሲን አዘልሏታል ይሄ ገመድ።
ከባድ ነው፣ ከባድ ነው።
አዎ፣ ከባድ ነው። የቤታችን አምፖል ተቃጥሎ አምፖሉን ከቀየርኩ በኋላ አለ፣ ለዚህ ቤት ብርሃን ሆን ዘንድ የመረጥከኝ እኔ ማን ነኝ የሚለው ሳሊም ከቅሊንጦ ነው። እንዴት አይነት ነው? እንደው አንዳንዴ እኮ እምልሽ ትንሽ ነገር ትንሽ አሻሮ ይዘሽ አሁን አምፖል ነው የቀየረው፣ ገብቶሻል። በተወሰነ ነገር የቤቱን ግዙፍ እንትን የያዘ እሱ ነው የሚያስመሰለው፣ ገብቷል። የቤታችን አምፖል ተቃጥሎ አምፖሉን ከቀየርኩ በኋላ ለዚህ ቤት ብርሃን ሆን ዘንድ የመረጥከኝ እኔ ማን ነኝ አልኩ አለ ሳሊም ከቂሊንጦ። በጣም አሪፍ ነው፣ በጣም አሪፍ ነው። አሁን ሰዓቱ ተማክረው የሰሩት ምንድን ነው ብለን ጠይቀን የአካባቢውንስ ኗሪ ያስቀጣው ውሳኔ ምንድን ነው ብለን ጠቅልለን እናቀርባለን። ስምዖን ደረጀ ነው ለመሴ ሪዞርት ቤተሰቦች ተማክረው የሰሩት ምንድን ነው ብሎ ጠይቆ መረጃውን ሊያቀርብላችሁ ሰዓቱን እየተጠባበቀ የሚገኘው። አሁን ሰዓቱ ያሚታብ ነው።
ነመስቴ ብያለው። የፍቅር ሚኒስትር፣ ለደጉም ለክፉም ስራ መሴ ምክክር ይደረጋል። በተለይ ለደጉ ስራ ነገሮችን ለማሻሻል፣ በስራ ለመለወጥ፣ በግል ህይወትም ምክክር ብዙ ጊዜ ይደረጋል። የዚህ ምክክርና አብሮ ደግሞ ተማክረው የሰሩት ውጤቱ ጥሩም ሆነ መጥፎም ተማክረን ያመጣ ነውና መጥፎውንም ነገር እንቀበላለን፣ ጥሩንም ውጤት በጋራ እንወስደዋለን። የከሌ ብቻ ነው ተብሎ ጉዳዩ ወይም ኳሱ ወደ አንዱ የሚነጥርበት አጋጣሚ አይኖርም። ነገር ግን አንዳንድ ጊዜ አንዳንድ አይነት ሰዎች አሉ። ጥሩ ጥሩን ሲሆን አዎ መክረን እኔ በዚህ በኩል አቅጣጫ አስይዤው ጥሩ ሆኗል ብለው credit ኡን ሙሉ ሰብስበው ይወስዳሉ ማለት ነው። ልክ ስራው ግን ከተበላሸም በዚያ እንሂድ እያልኩኝ ነበር ይላሉና ያቺን ድርሻ በፍጹም አይወስዳትም እና ይሄ ተሞክሮ የከሰረ አሰራር ያኔም ተው ብያለሁ ይላል።
አዎ አዎ
ጥሩ ላይም ግን የእሱ contribution በጣም ትንሽ ቢሆንም የልፋታችንን ያገኘ ነው ይላል ቀድሞና።
አዎ አየህ፣ ሲያገኝ ነው።
የዚህ የሰው ባህሪ ይመስለኛል መሴ። አሁን የምንቆመው ሁል ጊዜ ከመልካሙ ጋር ስማችን ቢነሳ አሪፍ ነው።
Thank you, thank you።
ይሄ ውጤት የመጣው እኮ በእኔ ነው እና እንዲህ ብዬ ነበር፣ እንዲህ እንዲህ አድርገናል የሚለው ብዙ ሰው ራሱን ስሙን ከዛ ጋር እንዲያያዝ ይፈልጋል። ሰፈር ውስጥም ከሆነ ኤልሳ እስቲ የምትለው ካልተሰማ ማለት ይጀምራሉ።
አዎ፣ አንቺም እኮ ይኸውልሽ ዘጌት ብለሽ ነው የምትናገሪው። ኤልሳ ትበል እንዲሉ ኤልሳ ኤልሳ እንዲባል ከጀርባ ዝም ትላለህ።
ልክ ነው።
ኤልሳ ካላወራችም መድረኩ እኮ አይቀጥልም።
እንዲህ የሚባልላቸው እንደዛ መባል ይፈልጋል ሰው።
አዎ
እሱ ሁልጊዜ ጥሩ ነገር የሚያሳየ ነው ለመባል፣ ግን ይሄ አይሳካም።
አዎ፣
አንዳንዴ እንሳሳታለን።
thank you።
ያንን መቀበል የማይፈልጉ ሰዎች ሲማ እንዳለው ብዙ ናቸው ብዬ ነበረ።
አዎ አዎ
ይሄ በአካባቢ ብቻ ሳይሆን በትዳር ውስጥም አለ።
አዎ
አንደኛው ሚስት ወይ ባል ጥሩ ሲሆን አብሮ ይደሰታል።
አዎ አዎ አዎ
የሆነ ችግር ሲኖር እሱ በቃ ጥፋቱን ወደዛኛው ሲወስድና ያኔ ማየት ነበረብህ፣ እኔ ነገሩ መፍራቴንም ነግሬህ ነበር ያኔ ወይ ደግሞ ነግሬሽ ነበረ ተብሎ ጥፋቱ የአንዱ ወገን ብቻ ይሆንና በደስታው celebrate ይደረጋል።
አዎ አዎ አዎ
በጥፋቱ ግን የሱ ነው ወይ የሷ ጉዳይ ወደ አንዱ።
ወደ አንዱ ኳሷ ወደ አንዷ ትወረወራለች።
አዎ። እና ከመልካሙ ጎን መሆን ሀሳቡ አሪፍ ነው፣ ግን ደግሞ አያስኬድም ይሄ።
አዎ ሁሌ ሁሌ አይሆንም።
እና ሀሳብን አንድ ላይ ማዋጣት ያስፈልጋል። መውደቅም መነሳትም ካለ አስቀድሞ አሁን ብዙ ጊዜ እንደውም ይሄ የሚመጣ የሚመስለኝ የብዙ ሰዎችን ሀሳብ የሚያካትት ከሆነ አጥርቶ አለመጀመር ነው። ግር የማለት ችግር አለ መሲ። አንዱ በዚህ ነው በዚህ ነው በቦሌ ነው በቡልቡላ ነው የምንሄደው ብሎ ከተናገረ እና የሆነ የሚሆን ነገር ከመሰላችሁ ግር ብሎ መሄድ አለ። ግን በቡልቡላ ስንሄድና እዚህ ጋር ስንደርስ እንዲህ ሊያጋጥም ይችላል። እንዲህ ከሆነ ደግሞ ይሄኛውን መንገድ እናሳብራለን የሚል ቀጥሎ ያለውንም ችግር ቀድሞም የመተንበይ ችሎታ፣ ችግር መሀል ላይ ካጋጠመ በዚህ በኩል እንሄዳለን የሚል መፍትሄ መስጠት ችሎታ ላይ ብዙዎቻችን አንሰራም። አንዱ ጥሩ የተናገረ ከመሰለን ግር ብለን ይሁን ነው ይሁን ነው የምንለው እና መሀል ላይ ያ ነገር ስለሚፈጠር ኃላፊነት መውሰድ የሚፈልግ ሰው አይኖርም እንጂ ቀድሞ ግን አሁን የጋራ ሲሆን እንዲህ ቢሆን እንዲህ ነው።
ይሁን ነው። አዎ አዎ፣ እውነት ነው።
ለምን ሁሉ ነገር በመቶ በመቶ ጥሩ ሆኖ ላይጠናቀቅ ይችላል።
የትም አስጠንተሽውም እኮ በኮሚቴም ሰርተሽው በእውቀት ላይ የተሰራ ነው ብለሽ ብትሄጂ ወንዙን አያሻግርሽም።
ያልታሰበም አለ። አዎ አዎ
ምናልባት ወንዙ ውስጡ የነበሩት የሚያሙለጨልጩ ድንጋዮች ታሳቢ ያልተደረጉ እነሱ ይጥላሉ፣ ይዘውት ይሄዳሉ።
አዎ
ገብቶሻል ሀሳቡ?
አዎ
እና አዋተሽም ሰርተሽ ላትሻገሪው ትችያለሽ። ግን ኃላፊነቱን በሰው ላይ ከመስጠት ይዞት አብሮ እኔ ነኝ ያጠፋሁት ይሄን ነገር እንዲህ ባደርገው ኃላፊነት የመውሰድ ነገር እኮ ነው ኤልሴ።
አዎ።
መሴ እውነት ነው። እንግዲህ ይሄ ኃላፊነትን ያለመሸከምና የመሸሽ ጉዳይ ነው እና እነዚህ ሰዎች ከስኬቱ ላይም ድምጻቸው በጣም ይጎላል፣ ድክመቱ ላይም ደግሞ የእነሱን ድምፅም ትሰማለህ፣ ጎልቶ ነው የሚደመጠው።
አዎ አዎ፣
የዛን ቀን ግን ፊቴን አይተኸዋል፣ ሸክኮኛል እኮ ወደ ስብሰባው ራሱ ስገባ ምን እንደሆነ አላውቅም ይለዋል። ልክ ይሄ በኪሳራ ሪፖርት ሲቀርብ ማለት ነው እና
የኪሳራው ሲቀርብ በጣም ሸክኮኛል አለ።
ልክ የስኬቱ ደግሞ ሲቀርብ አዎ የእኛ department ነው እንግዲህ ከፊት ሆኖ ትልቁን ትግል የታገለው ይላሉ።
አዎ፣ የአንበሳውን ድርሻ ያዘው።
የአንበሳውን ድርሻ ተወጥቷል ብለው ከፊት ቀደም ቀደም እያሉ ያወራሉና እነዚህ ሰዎች ለማምለጫ የሚጠቀሙበት አይነት ነገር ይኖራቸዋል።
አዎ አዎ አዎ፣
ሀሳብ የላቸውም። በሌሎች ሀሳብ ላይ ተመርኩዘው ወይ ይንዳሉ ወይም ደግሞ ሞቅ ያለው ከሆነ ደግሞ በጣም
እንዴት መጥፎዎች መሰሉ። የራስ ሐሳብ ሳይኖር በሰው ላይ እየተንጠለጠሉ አስተያየት መተቸት ደግሞ እኮ በሰው ሐሳብ ላይ ተንጠልጥሎ ገንቢ እሱን ማዳበር ሳይሆን መናድ እንዴት ክፉ እርኩስ መንፈስ ያላቸው። የራስ ሐሳብ ስለሌለ አታወግዝም፣ ግን የሐሳብ ያላቸውን ሰዎች ማህፀን ማድረቅ ትንሽ ይከብዳል።
ልክ ነው መሴ። ይሄ የመማከርን ጉዳይ ካነሳን ሁልጊዜ የሚመከረው ለጥሩ መማከርን ነው መሴ። በተቻለ አቅም በተለይ የሰዎችን ሕይወት ወደሚያጠፋ የሚማከሩ ሰዎች አሉ። እንደዚህ አድርገን እሱን ቀብረ ነው እኛ በሱ ላይ እንደዚህ ተነስተን እንሄዳለን። አሁን አንዳንዶች የሚያስቡት physically መቅበር ሊሆን ይችላል። ይሄ መግደል የሚለው ቃል አዎ፣ በሱ ብቻም ሳይሆን ግን የከሌን ንግድ ለመግደል የሚንቀሳቀሱ ሰዎች አሉ።
አፈርን ቆፍሮ መቅበር። አዎ፣
ወደ እነሱ ኪስ ግን ምንም የሚገባ ገንዘብ የለም።
ለምን መሰለ እነኚህ በጣም ሳዲስቶች እኮ ናቸው።
አዎ
ሐዘን ያንተ መውደቅ እኮ ነው የሚያስደስት። እንዲያውም ሲማይ ያንተ እነሱ ከሚያገኙ ይልቅ ኪሳቸው በገንዘብ ረብጣ ከሚሞላ ይልቅ ይሄ ደስታን አይሰጣቸውም። የእነሱ ኪስ መሙላት፣ ያንተ ማጣት፣ ያንተ ኪስ መጉደል፣ ያንተ ቤት መታመስ።
ቀበሌ ላይ ተባለ ይህንን ነገር መስ የቀበሌ ሰልፍ ተሰልፈ የመታወቂያ ከከሌ ጀምሮ ያላችሁት ተመለሱ ሲባል በኋላ ያለው ሰውዬ ደስ ይለዋል። ከኔ በፊት የመጡትም እሱም እኮ አላገኘም ግን ይደሰታል።
አዎ፣ ቢያንስ ከሱ ፊት የነበሩት 20ዎቹ
አላገኙም ብሎ እሱም እኮ አልተሰራለትም ግን
አንተ እንዴት አይነት logic ነው ይሄ! ደግሞ ከባድ logic ነው። አዎ
ደስ ብሎት አብሮ እየሳቀ ይመለሳል።
አዎ፣
ግን የመጨረሻ ላይ ሊያገኝ የነበረው ደግሞ ብስጭት ይላል። ማለት በቃ ደርሶ ነበረ።
እውነት ነው። 20ኛው ላይ የነበረው አዎ፣
አዎ ቀን 8 ሰዓት ላይ ነው የመጣው። 10 ሰዓት ተኩል ላይ የሚመጣው 11 ሰዓት እንደሚወጡ እያወቀ አላገኝም እኮ ልድረስ ብሎ ነው የሄደው። መመለሱ ግን ከእነሱ እኩል እያሳቀው እነሱ ሲበሳጩ እሱ እየሳቀ ይመለሳል። እና እንዲህ አይነት በሌሎች አለማግኘት ራሱ አብሮ ደስ መሰኘት ማለት ነው። እንዲህ አይነትን መማከር እንግዲህ እንዲህ አይነት ክፋቶች መሲ በጣም ከባድ ናቸው እና ለዚህ ትብብር ከሚወዱት ሰው ጋር ራሱ እንዲህ አይነት ትብብር ማድረግን ተገቢ አይደለም።
እውነት ነው።
ለምሳሌ እንዲህ አይነት ባህሪ ያለው የትዳር አጋር ካለ በፍጹም አልተባበርም ማለት ያስፈልጋል። ለምን ወንጀል ውስጥ ይከታል፣ መክሮም መመለስ ያስፈልጋል። እና ይህንን መምከር ያልቻለች አንዲት የትዳር አጋር ምን አጋጠማት የሚለውን ነው ዛሬ ለአድማጮቻችን የምናነሳው። በሰሙት ጊዜ ግን ወንጀልም ሆነም ወደ መቀመቅ ሊያወርድ የሚችል ማንኛውንም ነገር ሰዎች ሲሰሙ ቅሬታቸውን መግለጽ አለባቸው። ከወንጀሉ ጋር ወይም ከድርጊቱ ጋር ተባባሪ አለመሆን በተቻለ አቅም ማጋለጥ እንጂ ለመጥፎ መምከር ውጤቱ መጨረሻ ላይ ከባድ ይሆናል። በተለይ አንዳንድ ሰዎች በራሳቸው ክፉንም መጥፎንም ነገር ፈጽሞ መሲም ኃላፊነቱን በራሳቸው ይወጣሉ።
ትክክል።
አሁን ይሄ የተሻለ ነው።
አዎ
ወንጀልም ሊሆን ይችላል፣ ተገቢ ያልሆነም በሰዎች ላይ የፈጸሙት ነገር ሊሆን ይችላል። ቅጣቱን ግን ብቻቸውን ይቀበላሉ። ከጀርባ ግን የሚያጅቡ አሉ።
አዎ፣
ቅጣት የማያገኛቸው ሂድ በል ብለው ስንቅ የሚሰጡ ማለት ነው።
ሚዜዎቹ ናቸው እነሱ ሻማ ያዦቹ። ሙሽራ አይደሉም፣ ተዋናዩ አይደሉም።
ግን ከኋላ ቬሎ የያዘው ነገሩን የሚያራግቡ ሻማ የሚለኩሱ ነገሩ እነኚህ ናቸው።
ልክ ነው መሰለኝ። እንግዲህ እንዲህ አይነት ሻማ ያዥና ቬሎች ማረፍ ይኖርባቸዋል ማለት ሁሉ አሁን እንትን ሻማ ያዥም ማግባት ይፈልጋል እኮ አድጎ ሁሌ ሻማ ያዥ አይሆንም እና ስለዚህ ከእንዲህ አይነት ነገሮች ውስጥ ወጥተው በሁለት እግር ወደ መቆም ካልተመጣ ነገሮችን አስቸጋሪ ያደርጋቸዋል እና ለማረም ይረዳል ብለን ወደ አዳማ ዛሬ እንሂድና አንድ ታሪክን ለአድማጮቻችን በቀጥታ እናቀርባለን።
አዎ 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 ትክክል። በጣም አሪፍ።
ይህንን መረጃ ለመሴ ሪዞርት ያጋሩት ኢንስፔክተር ደገፋ ዘውዱ ናቸው። ጉዳዩ የተፈጸመው ሰኔ 23 ቀን 2014 ዓ.ም ነው። ባለፈው ዓመት ከ3 ወራት በፊት ያጋጠመ ታሪክ እናነሳለን። በምስራቅ ሸዋ ዞን አዳማ ወረዳም ቂሊንጦ ቀበሌ በተባለው አካባቢ ወይዘሮ ታከለች የተባሉ አንዲት ሴት ከ28 ዓመታት በፊት እንግዲህ በኑሮ ተደላድለው ጥሩ የሚባል ኑሮን እየኖሩ በነበረበት ጊዜ ላይ ነው። ነገር ግን ከአብራካቸው ክፋይ የሆነ ልጅ ለማግኘት በተደጋጋሚ ያደረጉት ጥረት ሳይሳካላቸው ይቀራል። ወይዘሮ ታከለች ኑሯቸው እየተስተካከለ ነገሮች እየተደላደሉ ቢመጡም ልጅ አለማግኘታቸው ግን ሁልጊዜ የሚያሳስባቸውና የሚያስጨንቃቸው ጉዳይ ነው። የለፉለት የሰሩትን ነገር የኔን ስም አስጠርቶ የሚያስቀጥል ሰው ማን ነው የሚለው ነገር ሁሌም ያሳስባቸዋል። ነገር ግን በአካባቢው ባለው ባህል መሰረት እንግዲህ በጉዲፈቻ ልጅ ማሳደግ እንደሚችሉም ያምኑና ሲሳይ ግሩሙ የተባለ ግለሰብ ገና በ6 ወር ሕፃን እያለ ከ28 ዓመታት በፊት ይቀበሉታል ማለት ነው። ይህንን የ6 ወር ጨቅላ ሕፃን እርሱ በእርግጥ አያውቁትም ያንን ነገር ግን በጉዲፈቻ እናቱ እንደተቀበሉት ከጊዜ በኋላ ወይም እድሜው ከደረሰ በኋላ ነው የተነገረው እንጂ ያኔ ያው የ6 ወር ጨቅላ ሕፃን ሆኖ በእናቱ እቅፍ ሆኖ እንደ መግባት ሆኖ ወደ ወይዘሮ ታከለች ቤት ይገባል። ወይዘሮ ታከለች ሲሳይ ብለው ይህንን እንግዲህ የመጀመሪያ ልጃቸው ነው ብለው የተቀበሉትን ሲቀበሉ ሲሳይ ብለው ሰየሙት።
ሲሳይ ያሉት። አዎ አዎ፣ ረድኤት በረከት ይዞ ወደ ቤታቸው ስለገባ ሲሳይ ነው።
አዎ ልክ ነው፣ ልክ ነው፣
ሙሉ ነው ሙዳዩ ሙሉ ሀብት፣ ደስታ፣ ፍቅር፣ ሰላም፣ ጤና ይዞልኝ ይገባል በቤቴ ብለው ነው ሲሳይ ገባ ሞላ ማዱ ብለው ነው ሲሳይ ያሉት።
እውነት ነው መሴ። ይሄ አዎ በንብረት ብቻ ተደላድያለሁ ብለው ካሰቡበት ሲሳይ ሲመጣ ግን የቤት ውስጥ የህፃን ልጅ ለቅሶ መጣ፣ ደስታ ይዞ መጣ ማለት ነው።
ተከታዩን እኔም አልሰማሁት።
ቤት ውስጥ የሚጫወት ሰው መጣ። ወይዘሮ ታከለች ሁሌ ብቻቸውን ነበሩ ልጅ ማግኘት ፍላጎታቸው ህልማቸው የነበረው። ያ ያልተሳካውን ነገር ሲሳይ ግሩሙ ሲመጣ ግን ነገሮችን ሁሉ ይዞ መጣ ማለት ነው። ታዲያ የሲሳይ መምጣትን ተከትሎ በሚችሉት በሙሉ ይህንን ልጅ አሳድገው እድሜው 28 ዓመት እስኪደርስ ድረስ ብዙ እንክብካቤ አድርገውለታል። በዚህ ወገን ደግሞ ለራሱ መንቀሳቀሻ ይሆን ዘንድ ካላቸው መሬት ላይም ቆርሰው ሰጥተው እንዲነግድና እንዲሰራበት እድሉን አመቻችተውለታል። ይህ ሲሆን ግን እርሱ ትዳር ይመሰርታል። ከጎኑ እናቱን መርዳትና መጦር የሚችልበት ትክክለኛው ሰዓት የደረሰ ይመስላል። ከዛ ይልቅ ግን ተቃራኒው መሆን ይጀምራል። ከዚህ ተጨማሪ ገንዘብና እሳቸው ያላቸውን ድርሻም ጨምረው እንዲሰጡት መጠየቅ ይጀምራል። ሁኔታው ግን ለእናት የሚሆን አልሆነም። ምክንያቱም ያለህን ድርሻ ሰጥቻለሁ፣ ቀሪ ደግሞ እኔ አንደኛውን ከዚህ ምድር ስሰናበት ላንተው ነው ቀሪው የሚሆነውና እስካለው ድረስ ግን የሰጠሁ በቂ ነው በሚለው ነገር ሀሳብ ይነሳል። ታዲያ ይህንን ጉዳይ እንግዲህ ትዳር መስርቶ ከእሳቸው ጋር አንድ ቤት ውስጥ እየኖረ ግን በፍጹም የሚቀበለው ሳይሆን ይቀራል። እርሳቸውን ቢያስወግድ ለአንዴና ለመጨረሻ ጊዜ ነገሮች የተረጋጉ እንደሚሆኑ ያስብና ያንን ይፈጽማል። ባለቤቱ ከሆነችው ሴት ጋር እንግዲህ ከዚህ ከግድያው ጋር የተያዘ መማከር በሁለቱ ዘንድ እንደሌለ ከፖሊስ የደረሰው መረጃ ያመላክታል። ባለቤቱ ወጥታም በነበረችበት ጊዜ ላይ ግን ወላጅ እናቱን ያው ያሳደጉት ማለት ይከብዳል፣ ከ6 ወር ጀምሮ አብረውት የነበሩት ስለሆነም ወላጅ እናቱን ልክ ከገበያ ሲመለሱም የጠየኩሽን ገንዘብ አልሰጠሽኝም፣ ቀሪውንም የመሬት ድርሻ ልትሰጪኝ ፈቃደኛ አልሆንሽም በማለት አንገታቸውን በመጥረቢያ መትቶም ይገድላቸዋል ማለት ነው። ይህንን የወንጀል ድርጊት ይፈጽማል። ሚስት እንግዲህ ሀገር አማን ብላ ወደ ቤት ስትመጣ የሆነውን ነገር ሁሉ ይነግራታል። ከዛ አንድ ሀሳብ ታቀርባለች። ሌሊቱን በሙሉ እንግዲህ ጓሮ ላይ በመቆፈር እዛ እሳቸውን ቀብር መፈጸም የተሻለ ይሆናል የሚል ሀሳብ ይመነጫል። ሁለቱም በዚህ ሀሳብ ይስማሙና ቀኑ እንዲያልፍ ይደረጋል። ቀኑ ካለፈ በኋላ የዛን ዕለት ማታ እንግዲህ ከቤታቸው ጓሮ ላይ ቆፍረው እኚህን እናት ወይዘሮ ታከለችን ይቀብራሉ ማለት ነው። ሁለቱ ግለሰቦች ይህንን ድርጊት ፈጽመው ነገሩ ዝም ጸጥ ያለ መስሎ ለአንድ ሳምንት ያህል ይጓዛል ማለት ነው። የአካባቢው ሰው ግን ወይዘሮ ታከለች የት ጠፉ የሚል ጥያቄ ተራ በተራ ማንሳት ይጀምራል። ምክንያቱም ወይዘሮ ታከለች ልጃቸው ሲሳይ ከመምጣቱም በፊት በዛ አካባቢ የነበሩ ማህበራዊ ኑሮ የመሰረቱ የቀን ተቀን ህይወታቸው በጎረቤቶቻቸው ዘንድ የሚታወቅ ነውና ወይዘሮ ታከለች የት ናቸው የሚለው ጥያቄ ተደጋጋሚ ይቀርባል። በዚህ ወቅት ሁለቱ ጥንዶች አንድ ነገር ይመልሳሉ። ገበያ ብለው ከወጡ በኋላ አልተመለሱም የሚል ነገር ይናገራሉ። ይሄ ነገር ደግሞ አጠራጣሪ ወይም ክፍት ሆኖ የሚታይ ነው። ምክንያቱም አንዲት የቤቱ እናት የሆኑ ሴት ከቤት ወጥተው ሲቀሩ እንዴት ጠፉ እንኳን ብለው ለፖሊስ አለማመልከታቸው ለአካባቢው ሰው ግርታን ይፈጥርና ጉዳዩን ለፖሊስ ያመለክታሉ ማለት ነው። ፖሊስም የተመለከተውን ነገር እንደደረሰው እኚህን ሴት ማፈላለግ ይጀምራሉ። የተፈጠረው ነገር ምንድን ነው ብሎ ሁለቱን እንግዲህ ግለሰቦች በጥያቄ ማፋጠጥ ይጀምራል። በዚህ ወቅት ሚስት አረጋሽ የተባለችው ግለሰብ ነገሩን ይፋ ታደርጋለች። እኔ ከገበያ ስመለስ ባለቤቴም ወላጅ እናቱን ገድሎ ከዚህ ጀርባ እንቅበራቸው ባለኝ መሰረት ቀብረናቸዋል ብላም ለፖሊስ ይናገራሉ። ፖሊስም የሰበሰበውን የሰውና የሰነድ ማስረጃ በማጠናከር ለፍርድ ቤት ይልካል። በአዳማ ወረዳ የወንጀል ምርመራ ዲቪዥን በኩል እንግዲህ ጉዳዩ ቀርቦ ለፍርድ ቤት ሲታይ ይቆይና አንደኛ ተከሳሽ ደጀኔ ይቅርታም ሲሳይ ግሩሙ ወይም በመዝገብ ስሙ ደጀኔ ረጋሳን በ20 ዓመት እስራት እንዲቀጣ ውሳኔ ሲያሳልፍበት፣ በሁለተኛ ተከሳሽ ወይዘሮ አበራሽ አስፋው ላይ የ1 ዓመት እስራት ውሳኔ አሳልፈዋል። ይህንን ተከትሎ እንግዲህ በተከሳሽ አበራሽ አስፋው ላይ የተሰጠው ውሳኔ በአካባቢው ነዋሪ ዘንድ ጥያቄ በማስነሳቱ ዳግም ይግባኝ ተጠይቆበታል ማለት ነው። የ1 ዓመት እስራት ብቻ ፍርድ ቤቱ በማሳለፉ መረጃውን ለመሴ ሪዞርት ያቀረቡት እንግዲህ በአዳማ ወረዳ የወንጀል ምርመራ ዲቪዥን ክፍል ኃላፊ የሆኑት ኢንስፔክተር ደገፋ ዘውዱ ናቸው። ኢንስፔክተር ደገፋን ዘውዱ መሴ ሪዞርት በጣም አድርጎ ያመሰግናል። ለሌሎች መማሪያ ይሁን ብሎ ታሪኩን እንዲህ አቅርቧል።
ሲሳይ ያስገባለሁ ብሎ ሾተ ላይ ራሳቸው ላይ ያስገቡ። እንዲህ ጨካኝ ነው። እንዴት ለንብረት ብሎ የሰው ልጅ በእንዲህ አይነት መንገድ ላይ ይሄዳል? ያሳደጉት ልጅ ለንብረት ብሎ ሚስቱን ለማስደሰት ብሎ ወይ እንደ ጀግና አሮጊት እናት በመጥረቢያ ለመፍለጥ ጫካ ጠብቆ መቆም በእውነት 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 ልብ ይነካል። እኔ ደግሞ ከግድያ በኋላ ቤት ጓሮ መቆፈር የተበላበት ፋሽን ሁልጊዜ ይቆፈራል።
ማጣፊያው ያጥራቸዋል። ያኔ እኮ አጥርተው ማሰብ አይችሉም።
አዎ ደም ነዋ ያንቀሸቅሻል።
አዎ አዎ፣ የሟች ደምም ይጣራል።
አዎ አዎ
ይሄን ሁሉ ነገር አያስቡበትም።
አዎ
እንዲህ አይነት ነገሮች ይፈጠራሉ።
አዎ
በጣም ከባድ ነው። እንግዲህ ለማስተማሪያ አድርገን አቅርበነዋል።
Thank you.
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።
ኢትዮጵያ ለዘላለም ትኑር።